ነቢዩ ዓለይሂ ሰላቱ ወሰላም ይዘውልን የመጡት ዲን የተሟላ ሸሪዓ ነው። በርካታ ህግጋቶችን ደንግጓል። ነገር ግን ከህግጋቶቹ ሁሉ በላይ ደግሞ አንድ መርህ ከህግ ህግ ሊቆጣጠራቸው የማይችሉ ጉዳዮችን ማረሚያ ሆኖ ይቀመጣል። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላሁ ስብሓነሁ ወተዓላን ልትገዛ ነው። ልክ እሱ እንደሚመለከትህ ሆነ አንተ እንደምትመለከተው ሆነ አላህን ልትገዛ ነው። አንተ እንደምትመለከተው ሆነ መገዛት ካልቻልክ እሱ ያየኛል ብለህ እሱ ይመለከተኛል ብለህ ልትገዛው ነው። አቡ መስዑድ አልበድሪ የተባለ ሰሓቢ ረዲየላሁ ዐንሁ አንድ ባሪያውን ወይም አገልጋዩን ሲገርፍ አንድ ድምፅ ይሰማል። በጣም ተቆጥቶ እየገረፈ ነው። ድምፁ ከጀርባ ይመጣል። اعلم يا أبا مسعود፣ اعلم اعلم ይላል። እወቅ እወቅ የሚል ድምፅ ይሰማል። ግን ቁጣ ላይ ስለነበርኩ መግረፌን ቀጠልኩ ይላል። ድምፁ እየቀረበ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። اعلم أبا مسعود أن الله أقدر عليك منك على هذا الغلام፣ አንተ በዚህ ሕፃን ላይ ካለህ አቅም በላይ አላሁ ስብሓነሁ ወተዓላ በአንተ ላይ አቅም እንዳለው እወቅ አሉት። አባ መስዑድ ደነገጠ። ነዓም፣ አንተ በዚህ ደካማ ምስኪን ላይ ካለህ አቅም የበለጠ አላሁ ስብሓነሁ ወተዓላ በአንተ ላይ አቅም አለው ሲሉት ደነገጥኩ ይላል። ወዲያውኑ ወላሂ ላ አድሪቡ መምሉከን ባዕደሁ አበደን፣ ማንንም ባሪያም ሆነ አገልጋይ ከዚህ በኋላ አልመታም፣ ወላሂ ወሁወ ሑሩን ሊወጅሂላህ፣ ይህንንም ደግሞ እኔ የመታሁትን ይህንን አገልጋዬን ለአላህ ስል ነፃ አድርጌዋለሁ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም አማ ለው ለም ተፍዓል ለመሰትከ ናር አሉት። ይህንም ባታደርግ ኖሮ ጀሃነም ትቀምስ ነበር፣ ሳታገኝህ ነበር አሉት ነቢ ስ ሰለም።